ጨዋታውን እንደጠበቅኩት አላገኘሁትም። ካሰብኩትና ከጠበቅኩት በላይ በጣም ቀላል ነበረ። 3 ጎል አገባን እንጂ 5ና 6 ጎሎችን ማስቆጠር እንችል ነበር በማለት የግብፃዊው አጥቂ መሐመድ ሳላህ እንግዲህ ማንቸስተር ዩናይትድ ከሊቨርፑል በታላቁ ኦልድ ትራፎርድ ስታዲየም ላይ የተደረገውን ጨዋታ በዚህ መልኩ ዩናይትድ ላይ ቀልዷል ማለት ይቻላል። እሱ ብቻ አይደለም፣ ቨርጅል ቫንዳይክም እንደዚሁ ሲጠየቅ እርግጥ ነው በጣም ክፍት ጨዋታ ነበር፣ 3 ጎል ብቻ ማግባታችን ደስ የሚል ነገር አይደለም፣ ከዛ በላይ ማግባት እንችላለን፣ ግን ደግሞ በ clean sheet እና በ3 ጎል ልዩነት መውጣታችን ትልቅ አፈጻጸም እንደሆነ ግን ማመን አለብን፣ ወይም ደግሞ ጥሩ የሚባል አፈጻጸም ነው ብሎ እንደዚሁ ተናግሮ ነበረ። ትሬንት አሌክሳንደር አርኖልድም ሳይቀር 3 ቁጥርን በተደጋጋሚ እያሳየ ማንቸስተር ዩናይትድ ሜዳ ውስጥም የነበሩት ላይ እንደዚሁም ደግሞ ከሜዳ ውጭ የነበሩትም ደጋፊዎች ላይ ተሳልቋል ማለት ነው። ሰላም፣ እንዴት ናችሁ? ይህ ማንቸስተር ዩናይትድን ብቻ በተመለከተ ሰፋ ያለ እና ጠለቅ ያለ ፕሮግራሞች የሚሰሩበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ አዲስ ካልሆናችሁ ደግሞ share እያደረጋችሁ ለወዳጅ ዘመዶቻችሁ ይሄ ፕሮግራም እንዲደርስ አድርጉ። ከእኛም ጋር ከፕሮግራሙ ጅማሮ እስከ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ስለ ጨዋታው አንዳንድ ነገሮችን ለማንሳት እንሞክራለን ማለት ነው። እንግዲህ ማንቸስተር ዩናይትድ ከሊቨርፑል በታላቅነት ሲጠበቅ የነበረ ወይንም ደግሞ በሁሉም በመላው Europe ትልቅ የሚባል የላንክሻየር ደርቢ ሆኖ የሚቆጠርና ምርጥ የሚባል ደርቢ የነበረበት ነበረ። በዚህ አይነት ጨዋታው ብዙ ትርጉም ነበረው፣ ብዙ ተጠብቆ ነበረ፣ ብዙ ነገሮች ሲባሉ ነበረ ከጨዋታው በፊት በነበሩት ነገሮች ላይ ማለት ነው። እንደዛ ሲጠበቅ የነበረው ጨዋታ ግን ባልተጠበቀ መልኩ ማለት ይቻላል የሊቨርፑል ብቻ ፍጹም የበላይነት የታየበት እንደዚሁም የማንቸስተር ዩናይትድን የዘቀጠ ማለት ይቻላል መጥፎ performance የተመለከትንበት ፕሮግራም ሆኖ አልፏል ማለት ነው። የተለያዩ አስተያየቶች ተሰጥተዋል። ከአሰልጣኞቹ ጀምሮ ተጫዋቾቹ፣ የማንቸስተር ዩናይትድ ተጫዋቾች፣ የሊቨርፑል ተጫዋቾች እንደዚሁም አሰልጣኞች፣ አንዳንድ pundit ኦችም ብዙ ነገር የተባለበት ጨዋታ ነበረ። ግን በሊቨርፑል 3-0 አሸናፊነት ታላቁ የላንክሻየር ደርቢ በማንቸስተር ዩናይትድ እና በሊቨርፑል የተደረገው የኦልድ ትራፎርድ ግጥሚያ እንግዲህ በ3-0 የሊቨርፑል አሸናፊነት ተጠናቋል ማለት ነው። ስለ ጨዋታው ምን ምን መነሳት አለበት፣ tactical ጉዳዮች እና ምን ምን ተባሉ የሚለውን ነገር ለማየት እንሞክራለን ማለት ነው። እንግዲህ ከ tactical ጉዳዩ ስንጀምር ሁለቱም አሰልጣኞች አሰልጣኝ አርኔ ስሎትም ሆኑ አሰልጣኝ ኤሪክ ቴንሃግ ስለ ጨዋታው መጀመሪያ ሲያወሩ ወይም ደግሞ ከሚያመሳስላቸው ነገር መካከል ሁለቱም መጀመሪያ ላይ ዩናይትድ ጥሩ መሆኑን በመስማማት በሚመስል መልኩ ተናግረው ነበር። አርኔ ስሎት እንደተናገሩትም የመጀመሪያዎቹ ደቂቃዎች ላይ ማንቸስተር ዩናይትድ አስፈሪ ሆኖ መጥቶ ነበረ። የተወሰኑ corner ኦችንም lose አድርገን ነበረ። ትንሽ የሚያስደነግጥ ነገር ነበር። ወዲያው ግን ከትሬንት ጎል በኋላ በተለይ positive የሆኑ ነገሮችን አድርገን ጨዋታውን ለማሸነፍ ችለናል ብሎ ነበረ። አሰልጣኝ ኤሪክ ቴንሃግም እንደዚሁ መጀመሪያ አካባቢ ላይ ጥሩ ነበረን፣ build up ኣችንም ጥሩ ነበር፣ structurally ም ጥሩ ነበረን። ያው የእሳቸው ንግግር ትንሽ የሚጻረር ቢሆንም ወይም ደግሞ አወራራቸው ወይም ያሉት ነገር ትንሽ ነገሩን ወደ ካሴሚሮ ለማላከክ በሚመስል መልኩ ያወሩ ቢመስልም ግን ደግሞ ሁለቱን የሚያመሳስላቸው ነገር ማንቸስተር ዩናይትድ የመጀመሪያው አጋማሽ የመጀመሪያዎቹ ደቂቃዎች ላይ 15 25 ደቂቃዎች ላይ ጥሩ እንደነበር ይነገራል። እስኪ እንዴት ነበር ሊጫወት የነበረው ብለን ስናወራ እንግዲህ ማንቸስተር ዩናይትድ በ4-2-3-1 አሰላለፍ ነበር የገባው። ከዚህ በፊት እንደተጠበቀው ሜሰን ማውንት ባለመኖሩ ምክንያት ይሄ 4-2-4 formation ን ሊጠቀሙ እንደማይችሉ ከወዲሁ ተገምቶ ነበር። ስለዚህ በ4-2-3-1 አሰላለፋቸው ከፊት ለፊት ጆሹዋ ዘርግሲን አድርገው ከኋላ ራሽፎርድ፣ ፈርናንዴዝ እና ጋርናቾን አድርገው እንደዚሁ መሀል ላይ ደግሞ ኮቢ ሜኑ እና ካሴሚሮን አድርገው በ fullback ነት ዲያጎ ዳሎ እና ኑሰይር ማዝራዊ እንደዚሁም በመሀል ተከላካይነት ለመጀመሪያ ጊዜ የሊሳንድሮ ማርቲኔዝ እና የማቲያስ ዴሊክት ጥምረት በቋሚ 11 ላይ የተመለከትንበት ነበረ ማለት ነው። መጀመሪያ ላይ ማንቸስተር ዩናይትድ እንዴት ነበር ጥሩ የነበረው ወይም ደግሞ ጥሩ ነበር ሲሉ ሁለቱም አሰልጣኞች ምኑ ነበር ጥሩ የሚለውን ነገር ለማየት ስንሞክር ማንቸስተር ዩናይትድ ሲጀምር እንግዲህ የግራውን ቦታ ነበር በደንብ ለማጥቃት ሲጠቀምበት የነበረው፣ ማለትም የራሽፎርድ እና የዲያጎ ዳሎ ጥምረት ማለት ነው። ሲያደርጉ የነበሩት እንዴት ነው? ኳሱን ሲያገኙት ወደ ራሽፎርድ ጋር ይሄዳል። ራሽፎርድ ጋር ሲሄድ ልክ ራሽፎርድ ኳስ ሲይዝ ዲያጎ ዳሎ ከራሽፎርድ በጀርባ በኩል ወይም ደግሞ ትሬንት አሌክሳንደር አርኖልድ እና መሐመድ ሳላህን እንግዲህ overlap አድርጓቸው እነሱን አልፎ እንግዲህ በዛ በኩል ለመጫወት ይሞክር ነበረ። እሱ ወደዛ በሚጠጋበት ሰዓት ደግሞ ኑሰይር ማዝራዊ በቀኝ በኩል ያለው ወደ መሀል አጥቦ ለመግባት ይሞክራል። እሱ ወደ መሀል አጥቦ ሲገባ ደግሞ ሜይኑ የመሀሉ ቦታ ላይ በደንብ ገብቶ ወደ ግራ በኩል ወደ ራሽፎርድ በኩል እንዲጠጋ ያደርገዋል ማለት ነው። በዚህ መሀል እንግዲህ ብሩኖ ፈርናንዴዝ እና ጆሹዋ ዝርክዚ penetrative run ኦች ወይም ደግሞ በተከላካይ መሀል እየሮጡ አንዳንድ ነገሮችን ለመፍጠር ሲሞክሩ ተስተውሎ ነበረ። ከዛ በኋላ በዚህ መልኩ እያደረጉ በግራው በኩል ራሽፎርድም normal ነበረ፣ አንዳንድ እንቅስቃሴዎችን ለማድረግ ሲሞክር ነበረ። በዛ በዛ እንግዲህ ማንቸስተር ዩናይትድ የመጀመሪያዎቹን የተወሰኑ ደቂቃዎች ለማጥቃት ወይም ደግሞ dominate ለማድረግ ሞክሮ ነበር። ከዛ በኋላ ግን out of possession ሲሆኑ ወይም ደግሞ ኳሱን ከተነጠቁ በኋላ ሊቨርፑሎች የተጠቀሙት counter tactic ምንድን ነው? በ back three መጫወት ጀመሩ። ኮናቴ፣ ቫንዳይክ እና ሮበርትሰን የ back three ወይም ደግሞ የኋላ ሶስት ተከላካይ ሆነው ኳስ እነሱ ሲያስጀምሩ፣ መሐመድ ሳላህ ደግሞ ለትሬንት አሌክሳንደር አርኖልድ ቦታ ወይም ደግሞ space ን create ለማድረግ ሲል ወደ መሃል ገባ። ወደ መሃል በኩል ማለትም ከካሴሚሮ ጀርባ እንደዚሁም ከማይኑ ጀርባ አካባቢ ማለት ነው። እሱ ሲገባ ትሬንት አሌክሳንደር አርኖልድ ወደ ቀኝ በኩል ለመሄድ ሙከራ ሲያደርግ ነበር፣ ወይም ደግሞ ወደ ቀኝ መሄድ ጀምሮ ነበር። ምክንያቱም ሳላ ወደ መሃል ሲገባ እንግዲህ ዲያጎ ዳሎም ወደ መሃል ተስቦ ይገባ ነበር። ከዛ በኋላ ሶቦዝላይ ወደ መሃል፣ እሱም ደግሞ ወደ ግራ ደግሞ እያጠበበ ደግሞ በግራ በኩል አንዳንድ ነገሮችን ለማድረግ ሲሞክር ነበር። ሁለቱን የሚያመሳስላቸው ነገር የግራውን ቦታ ነበር ለማጥቃት ሲጠቀሙት የነበረው ሊቨርፑልም ሆነ ማንቸስተር ዩናይትድ ማለት ነው። ከዛ በኋላ እንደዛ ካደረጉ በኋላ ደግሞ መሐመድ ሳላህ መልሶ ወደ ቀኝ፣ ወደ wide ቀኝ ሄደና ከዛ ትሬንት አሌክሳንደር አርኖልድ ደግሞ የቀኙን ቦታ ትቶ ወደ መሃል መጣ። ያን ጊዜ ምን አይነት አሰላለፍ ወይም ደግሞ ምን አይነት አቋቋም ላይ ሆኑ? ቫንዳይክ እና ኮናቴ ወደ መሃል ሜዳ ተጠግተው ሲጫወቱ መሃል ላይ ማካሊስተር፣ ግራቨንበርህ እና አሌክሳንደር አርኖልድ የመሃሉን ቦታ መያዝ ጀመሩ ማለት ነው። ከዛ በኋላ እነሱ ወደ መሃል ሄዱ። ዞቦዝላይ እና ጆታ ደግሞ እንደ ሁለት ዘጠኝ ቁጥሮች ወይም እንደ ሐሰተኛ 9 ቁጥር ነገር ሆነው ወደ መሃል ገብተው ለመጫወት እየሞከሩ ነበር። ዲያዝ ደግሞ በግራ በኩል ሰፋ አድርጎ ነበር ሲጫወት የነበረው ማለት ነው። ከዛ በኋላ ግን አሁን out of possession ሲሆኑ ወይም ደግሞ ማንቸስተር ዩናይትዶች ኳስ ሲይዙና ሊቨርፑሎች out of possession ሲሆኑ ምንድን ነው ያደረጉት? Pressing ኣቸውን የተጠቀሙበት ምንድን ነው? ካሰሚሮ ወደ መሃል ገብቶ፣ ወደ የኋላ ተከላካዩ ማለት ነው ገብቶ፣ ምክንያቱም ኑሰይር ማዝራዊ ወደ high ወጥቶ ነበር፣ ዳሎም ወደ high ወጥቶ ነበር። ስለዚህ ማርቲኔዝ እና ዴሊክት ብቻ ሲቀሩ ካሰሚሮ እንደ የትኛውም እንትን back three ውን ለማድረግ ሞከሩና ካሰሚሮ መሃል ገብቶ ማርቲኔዝ እና ማቲያስ ዴሊክትን ሁለት ቦታ ከፍሏቸው እሱ መሃል ሆነ ማለት ነው። ልክ እሱ ወደ መሃል ሲሆን ዞቦዝላይ እና ዲያጎ ጆታ ወደ መሃል መጡና ወደ ማይኖ ሊያልፍ የሚችለውን ኳስና በዛ በኩል ያለውን እነሱ ለመሸፈን ሞከሩ። ዲያዝ ደግሞ በግራ በኩል ያለውን መጣና የማዝራዊውን መስመር ሸፈነ። መሐመድ ሳላህ ደግሞ ወደ ዳሎ ሊሄድ የሚችለውን መስመር ሸፈኑና ከመሃል ሜዳ መልስ ወይም ደግሞ የማንቸስተር ዩናይትድ ግማሽ ቦታ ላይ ስንት ለስንት ይሆናሉ? 3 ለ4 መሆን ችለው ነበር ማለት ነው። ዴሊክት፣ ካሴሚሮ፣ ማርቲኔዝ፣ ከዛ በኋላ ሳላ፣ ዞቦዝላይ፣ ጆታ እና ዲያዝ ማለት ነው። የዚህን ጊዜ ነው እንግዲህ ካሴሚሮ የተሳሳተው አንድ ኳስ በፈጣን ቅብብል ተቀባብሎት ኳሱ ቀጥታ ጎል ሊሆን ችሎ የነበረው ማለት ነው። ስለዚህ በአጭሩ በዚህ መልኩ ነበረ tactical ጨዋታቸውን ሊጫወቱ ሲሞክሩ የነበሩት ማለት ነው። ስለ ጨዋታው ያለው ነገር ደግሞ ሌላ ምንድን ነው? አሰልጣኝ ኤሪክ ቴን ሃግ ካወሩት ነገር አንጻር ስንነሳ የመጀመሪያዎቹ 30 ደቂቃዎች አሪፍ ነበሩ። የትሬንት አሌክሳንደር አርኖልድ የተሻለው ጎል ላይ አንድ ስህተት ሰርተን ነበር። ከዛ በኋላ ግን ተመልሰን ወደ ጨዋታው ተመልሰናል። ትልቅ build up structure ም ነበረን። ከዛ ግን ትልቅ ስህተት ሰራንና ሊቨርፑሎች ሙሉ ጨዋታውን ቀጡን ብሏል። ይሄ እንግዲህ ምን ነው የሚያሳየው? ስህተት ሰራን ሲባል ማነው ስህተት ሰርቶ የነበረው? ካሴሚሮ ነው። ሁለት ኳሶችን ተሳስቶ ነበር። ሙሉ የጨዋታውን ነገር የደመደሙት ወይም የፈጠፈጡት ካሴሚሮ ላይ ይመስላል። በረፍትም ቀይሮ ማስወጣታቸው ይሄ ነገር የሚጠበቅ መሆኑን የሚታወቅ ነው። ግን የእውነት ካሴሚሮ ላይ ብቻ ነው ወይ ስህተቱ? ማለት ተሳስቶ ጎል ገባ። ከዛ በኋላ ግን ማንቸስተር ዩናይትድ ሲጠቀም የነበረው ራሱ pressing ኡ ልክ አልነበረም። መልሶ ደግሞ ይሄን ነገር ኳሱን ካገኘ በኋላ ደግሞ መልሶ ለማጥቃት የሚያደርገው መስመር ወይም መሀል ላይ ያለው ቅንጅት ምንም አይነት የሚያዋህድ ነገር አልነበረም። በግልጽም የአርኔ ስሎት ታክቲክ ኤሪክ ቴን ሃግን በልጦት እንደነበረ የሚያስታውቅ ነገር ነው። ግን ደግሞ የካሴሚሮም ስህተቶች እንግዲህ ከባባድ ስህተቶችን የተሳሳተው እንዳልኳችሁ የእሱ ስህተት መጀመሪያ ጨዋታውን እንዲሁ ሲታይ እሱ የተሳሳተበት ቦታ ወደ መሀል አካባቢ ነው። So እንዴት ነው መልሶ መከላከል ያልቻሉት? ለምንድነው በዚህ ደረጃ በአንዴ በትንሽ touch ኦች ጎል ሊቆጠርባቸው የተቻለው ከተባለ ቅድም ያልኳችሁን ሊቨርፑሎች ፕረስ ያደረጉበት የነበረው መንገድ ማየት ነው። ቦታው ላይ የቁጥር ብልጫ ተደርጎባቸዋል። ወደ high ወጥተው ነበር፣ ወደ መሀል ሜዳ ተጠግተው ነበር ሲጫወቱ የነበሩት ዩናይትዶች በ high line። ያ ማለት ኳሱ ተገኘ ማለት ሳላ፣ ዞቦዝላይ፣ ጆታ እና ዲያዝ ከማርቲኔዝ፣ ካሴሚሮ እና ዴሊክት ጋር ፍጥነት ሊገናኙ ባለመቻላቸው፣ በተለይ ደግሞ የካሴሚሮ ፍጥነት ባለመጣጣሙ ምክንያት ነው ሊቨርፑሎች ፈጠን ብለው ጎል ለማስቆጠር የቀለላቸው ማለት ነው። ዲያጎ ዳሎና ኑሰይር ማዝራዊ ደግሞ ወደ ላይ ተጠግተው ወደ መሀል ሜዳው ጋር ወጥተው ስለነበረ ሊመለሱባቸው አልቻሉም፣ ወይም ከነ ዲያዝ ጀርባ ነበር የተገኙት ማለት ነው። ስለዚህ በዛ ምክንያት ያ ነገር የሆነው። ስለዚህ ግልጽ የሆነ የ tactical ስህተትና የ tactical የበላይነት ነው እንጂ የሚታየው የካሴሚሮ ስህተት ብቻ አይደለም። እዚህ ጋር በስነስርዓት ሊታይ የሚችለው ብዙ ቦታዎች block ተደርጎበታል። ሊያቀብል የሚችልባቸው ቦታዎች እንዳለ block ተደርጎበት ስለነበር ነው እሱም ካሴሚሮ በተደጋጋሚ ሲጨነቅና የሚያደርገውን ነገር ሲያጣ ተመልክተ ነው የነበረው ማለት ነው። ስለዚህ ካሴሚሮ ብቻ ነው ማለት ትንሽ ከበድ ያለ ነገር ይመስላል። ሌላኛው በ pressing ኣቸው ላይ እንግዲህ የሜሰን ማውንት አለመኖር ግልጽ የሚባል ችግር እንደፈጠረ በደንብ የሚታይ ነገር ነው። ምክንያቱም ሜሰን ማውንት እየነበረ ይጠቀሙት የነበረው 4-2-4 ላይ ሜሰን ማውንት አሁን ባለበት እስካሁን በተደረጉ ጨዋታዎች አንደኛ ጨዋታ አመልጦታል። ግን ከሁለቱ ጨዋታዎች ውስጥ በ pressing እንደ ሜሰን ማውንት የተሳካለት ተጫዋች የለም ማለት ነው እስካሁን የነበረው ላይ። ስለዚህ የእሱ አለመኖር ዩናይትድን በስፋት እንደጎዳው የሚታወቅ ነው። ከዛ ውጭ ግን ማንቸስተር ዩናይትድ ተበልጦ ሙሉ በሙሉ በቃ ምንም ሀሳብ ያጠረው ቡድን ሆኖ ነበር የተስተዋለው እና በጣም ግራ የሚያጋባ ነገር ነበር። የራሽፎርድም ሙሉ መጫወት ወይም ደግሞ የሁላ ደቂቃ እንዲሁም በ69ኛው ደቂቃ ላይ ጋርናቾ ተቀይሮ ሲወጣ ደጋፊ በጣም ሲጮህ ነበር። ምን ለማለት እንደፈለገ ግልጽ ነው። መቀየር ያለበት እሱ ሳይሆን ሌላ መቀየር ያለበት ልጅ ነበር። እሱም ራሽፎርድ ነው። ራሽፎርድ ልክ ነው። አንድ ሁለት chance ኦችን create አድርጎ ነበር። በተለይ ለጆሹዋ ዘርክዚ አንዳንድ ጥሩ ጥሩ chance ኦችን create ለማድረግ ሞክሮ ነበር፣ ምንም እንኳን ባይሳካ። ከዛ ውጭ ግን ልጆቹ individual ስህተት ሳይሆን ጎልቶ የታየው በእሁዱ ጨዋታ ላይ በቃ ግልጽ የሆነ የሀሳብ ችግር ነው። ይሄ ደግሞ ወዴት ነው የሚያመጣው? ወደ game management የሚመለከታቸውና ሀሳብ መስጠት ያለባቸው ወደ አሰልጣኙ ይመጣል ማለት ነው። እና ብዙ ነገሮችን የሚያስነሳው በደርቢው በዚህ ደረጃ ሲቀለድ፣ ትሬንት እኮ 3 ቁጥርን እያሳየ ኦልድ ትራፎርድ ውስጥ ሲንጎራደር ነበረ። ከወጡ በኋላም ደግሞ ወደ ባሳቸው እየሄዱ እያለም ደግሞ ውጪ ለነበሩት የማንቸስተር ዩናይትድ ደጋፊዎች እንደዚሁ 3 ቁጥርን እያሳየ ነበርና በዚህ ደረጃ እንዲቀለድበት የተደረገው በተጫዋቾቹ የግል ስህተት ብቻ አይደለም። ግልጽ የሆነ የአሰልጣኝ ችግር፣ ግልጽ የሆነ የሀሳብ ችግር ስለታየበት ነው በዚህ ደረጃ ዩናይትድ። እውነት ነው እነ ሳላ እና ቫንዳይክ ያሉት ጋር በደንብ ያስማማኛል። ምክንያቱም ማንቸስተር ዩናይትድ ከ3 በላይ ጎል መቆጠር ይችልበት ነበር። ኦናናም ኦናና ነው እንግዲህ፣ በተለይ ሳላ ላስቆጠራት ጎል እንግዲህ ይዞት የነበረው positioning በጣም በጣም እያሳማው ነበር። ማለት ያ ሁላ space ከፍቶ ምን አይነት አቋቋም ላይ እንደነበር ግራ የሚያጋባም ነበር እና የእሱ ራሱ ችግር ያው ግልጽ ነው። ግን ደግሞ ከ individual error ኦች በላይ የታየው ግልጽ የሆነ የሀሳብና የአሰልጣኝ ችግር እንደሆነ በብዙሃኑ ዘንድ የሚያስማማ ነገር ሆኖ ተገኝቷል ማለት ነውና ግልጽ የሆነ የእሱ ችግር ነው። ከጨዋታ በኋላም ከተናገሩት ነገርም አንጻር እንግዲህ ብዙ ልክ ያሉ ነገሮች አሉት ሲባል የነበረው ነገር ማለት ነው። አንደኛ structurally ዩናይትድ best አልነበረም። ካሴሚሮ ስለተሳሳተ ብቻ አይደለም ደግሞ ዩናይትድ በቃ ሙሉ እንትን ያደረገው፣ like ሲጀመር የነበረው ራሱ structural የነበረው ነገር ራሱ ብልጫ ተደርጎበት ነበር በዩናይትድ በኩል እና እነዚህ እነዚህ ነገሮች እያሉ ቀጥታ ይሄ ነገር ወደ አሰልጣኙ እንደሚያመራ ምንም አይነት ጥያቄ የለውም ማለት ነው። እንደዚሁም የአማድ ዲያሎም እንግዲህ bench መሆን በብዙ ሰዎች ዘንድ ተቀባይነትን ያገኘ ጉዳይም አይደለም። ራሽፎርድ የምር መሰለፍ ይገባዋል ወይ? ይሰለፍስ? የሁላ ደቂቃ deserve ያደርጋል ወይ? ጋርናቾ ወደ ግራ ወጥቶ አማድ ዲያሎ የወሩ ምርጥ ተጫዋች የተባለው አማድ ዲያሎ አይደለም ወይ በቀኝ በኩል መጫወት የነበረበት የሚል ብዙ ነገሮችን ያስነሳል። እንደዚሁም ዝርክዚም እንግዲህ ሜዳው ሰፍቶበት ነበር የታየው፣ ከብዶት ነበረ። በቃ ሲጠቀሙት የነበረው መንገድ እሱን ያካተተ ወይም በሱ መልኩ የሆነ አይደለም። እንደ መጀመሪያው ነው ሀሳባቸው ከተባለ እነሱ የተፈለጉት ወይም ደግሞ በዋናነት የተፈለጉት penetrative run ኦችን እንዲያደርግና በዛ መልኩ ነው እንግዲህ የእሱ ምርጥ አቋም ሊወጣ ይችላል ተብሎ የታሰበው። ግን ደግሞ በሚታይና ማንም ሊናገሩ በሚችል መልኩ ተቸግሮ ነበር። ግን ደግሞ ያገኛቸውን የጎል ዕድሎች ግን በአግባቡ ለመጠቀም ሲሞክር ነበር። የአሊሰን ቤከር የማይታመን ብቃት ነው ጆሹዋ ዚርክዚ ጎል እንዳያስቆጥር ያደረገው እንጂ እሱም ጥረት አድርጎ ነበር። የኑሰይር ማዝራዊን ብቃት በቃ ሁለቱ ጨዋታው ላይ የነበረው ብቃት ነው አሁንም የሚደነቅ ነው። የማቲያስ ዴሊክትን ብቃት መጀመሪያ ላይ በተለይ የሚገርም አይነት ብዙ intercept ሲያደርግ ነበር፣ charge ሲያደርግ ነበር፣ በስነ ስርዓት ኳስ እየነጠቀ ነበር። ጥሩ የሚባል ነገርን ነበር ሲያደርግ የነበረው። ግን ደግሞ እንዳልኳችሁ የ system ችግር ወይም የሀሳብ ችግር ሆኖ እነዚህ ልጆች የሆነ ነገር ማድረግ ከበዳቸው እንጂ individually ሲታይ ልጆቹ የሆነ ጥሩ ጥሩ የሚባሉ moment ኦች ወይም ደግሞ ጥሩ ጥሩ ነገሮችን ለማሳየት ሞክረው ነበረ ማለት ነው። ስለዚህ የሀሳብ ችግር ነው። በአጠቃላይ የላንክሻየር ደርቢው ላይ ግልጽ የሆነ የሀሳብ ችግር ነው የተስተዋለው። እነ አሌክስ ፈርጉሰን በዛ ጋ የነበሩት የኢኔዮስ team ኦች እነ ጂም ራትክሊፍ ጨምሮ እንግዲህ መጨረሻ ላይ አንገቱን ሲደፋ እና በጣም ሲያዝን፣ ተሰብሮ ሲያዝን ተመልክተነዋል። የሁሉም ደጋፊዎች ስሜት እንደዛ እንደሆነ ግልጽ ነው ማለት ነው። ዩናይትድ አቋም ሲጠቀለል በዛ መልኩ ነው። በቃ የሚያሳፍር ነበር። ደርቢ ጨዋታ ነው፣ የላንክሻየር ደርቢ ነው። ሊቨርፑል ማለት ያላቸው ተቀናቃኝነት political፣ ከእግር ኳስ ከሁሉም ውጪ በጣም ትልቅ የሚባል ተቀናቃኝነትን ያላቸው ሁለት ክለቦች በተገናኙበት ጨዋታ ላይ በዚህ ደረጃ ተቀልዶበት ዩናይትድ መውጣቱ በጣም የሚያሳዝን ነገር ሆኖ ነው ያገኘነው ማለት ነው። ምንም አይነት character ሳያሳዩ፣ ምንም አይነት ምርጥ የሚባል ነገር ሳይታይ እንግዲህ አንድ ጨዋታ ነው፣ ልክ ነው። የመጀመሪያዎቹ ሁለት ጨዋታዎች ላይ እኮ እርግጥ ነው የብራይተኑ ላይም ተወቅሶ ነበር፣ ግን normal ነው ተስፋ የሚባሉ ነገሮች የሚመስሉ ነገሮች ታይተው ነበር። ግን የሊቨርፑል ጨዋታ ላይ ግን በጣም በጣም እነዛ የተባሉ ተስፋዎች ራሱ በቃ እንዳይሆኑ ነው የተሰባበሩ አይነት ነገር ነው የሚመስለው። እንግዲህ ካሴሚሮም እንግዲህ በረፍት ሜዳ ጥሎ ወጥቷል ወይም ደግሞ ከኦልድትራፎርድ ሲወጣ ታይቷል የሚሉ ብዙ ዘገባዎች አሉ። የታመኑት ምንጮች ሳይቀሩ ሲሄድ የሚያሳይ ቪዲዮና ፎቶዎች አሳይተው ነበረ። በሁለቱ መካከል ያለው ግንኙነት ጥሩ አይመስልም። በአንጻሩ አሰልጣኝ ኤሪክ ቴን ሃግ ሲጠየቁ አይ አይቼዋለሁ፣ ወዴትም አልሄድም አይቼዋለሁ ብሎ ሲናገሩም ነበረ። በሁለቱ መካከል ያለው ነገር እንግዲህ ትንሽ ከበድ ያለ ነገር ይመስላል። ያው እንግዲህ በካሴሚሮም በጣም እየተወቀሰ ይገኛል። እንደነ ጄሚ ካራገር አይነት ቀንደኛ ዩናይትድ ጠላቶች እንግዲህ እግር ኳስ አንተን ከመተዋ በፊት ተዋት ብለው ለሱ በስላቅ መልኩ መልእክትም እያስተላለፉለት ተሰምተው ነበር፣ ተደምጠው ነበር። ሁሉም በጣም ያፈሩበትና በጣም በስፋት ያስተቸ ጨዋታ ነበር፣ ወይም ደግሞ በጣም የሚያስተችን ዩናይትድ ነበር የተመለከትነው። ተጫዋቾቹ individually ሲታዩ ጥሩ ጥሩ የሚባል ነገር፣ ምክንያቱም ኮቢ ሜኑ ራሱ ተሳስቶ ነው አይደለ? ሶስተኛው ጎል እኮ ሲቆጠር ኮቢ ሜኑ በማካሊስተር ተነጥቆ ነው መሐመድ ሳላህ ያችን ጎል ያስቆጠረውና ኮቢ ሜኑ ራሱ እንዲሳሳት ከሆነ የኮቢ ሜኑን እርጋታ እናውቀዋለን። እርግጥ ነው ሰው አይሳሳትም ማለት አይደለም፣ ግን midfield ላይ ያሉት ካሴሚሮም ሜኑም ሶስት ጎሎች ተቆጥረው ሶስቱም ጎል የመሀል ሜዳ ተጫዋቾች በሰሩት ስህተት አንድ ጊዜ ተነጥቀው አንድ ጊዜ pass ሲያደርጉ ተቋርጦባቸው ከሆነ የተደረገው midfield ኡ ላይ የሆነ ችግር አለ ወይ ተጫዋቾቹ ችግር አለባቸው ወይ የተሰጣቸው ሚና እና የጨዋታው style ችግር አለበት ማለት ነው። እኔ በግሌ የካሴሚሮ እና የኮቢ ሜኑ የግል ችግር ነው ብሎ ለመቀበል ይከብዳል። ምክንያቱም እንደዛ እንትን የተባሉ ተጫዋቾች even ካሴሚሮ የመጀመሪያዎቹ ሁለት ጨዋታዎች ላይ ያሳየን ነገር፣ even የኮሚኒቲ ሺልድ ጨዋታው ላይ ያሳየን ነገር ነበር አይደል? ይሄኛው ግን አዲስ system ነው ይዘው የመጡት። ስለዚህ system ሲለወጥ ነው ካሴሚሮ ግራ የገባው ወይም ስህተት ያበዛው እንጂ በዛኛው በ4-2-4 system ላይ ካሴሚሮ ጥሩ የሚባል እንቅስቃሴን በደንብ ሲያሳይ ነበር አይደል? So system ኡ ሲቀየር ነው ካሴሚሮ የተቀየረው እንጂ የእሱ ብቻ የግል ችግር አይደለም። የሜኑ system ኡ ሲቀየር እንደዛ መሆን የ system ኡን ችግር ፍንትው አድርጎ የሚያሳይ ስለሆነ ይሄ ጨዋታ ሙሉ በሙሉ ኃላፊነቱን ከሞላ ጎደል አሰልጣኙ ይወስዳሉ የሚለው ነገር ያመዝናል። በአንጻሩ ለአርኔ ስሎት ጥሩ አጀማመር ነው። የመጀመሪያ ሶስት ጨዋታዎችን clean sheet ሲጠብቁም እንግዲህ ከብዙ ዓመታት በኋላ የመጀመሪያው ሆነዋል። ማንቸስተር ዩናይትድም እንደዚሁ ያለፉት 9 ማናጀሮች ማንቸስተር ዩናይትድን በመጀመሪያ ግጥሚያቸው የሊቨርፑል ማናጀሮች ማለት ነው አሸንፎት አያውቁም ነበር። የርገን ክሎፕንም ጨምሮ በመጀመሪያ ጨዋታ በማንቸስተር ዩናይትድን አላሸነፉም ነበር። አርኔ ስሎት ግን ይህንን ታሪክ ሊሰሩ ችለዋል። ስለዚህ ለሊቨርፑላውያን ወይም ለሊቨርፑሎች ጥሩ የሚባል ምሽትን ሲያሳልፉ ወይም ጥሩ የሚባል ጨዋታን ተስፋን ሰንቀው ሲሄዱ፣ በማንቸስተር ዩናይትድ በኩል ግን ብዙ የቤት ስራን የተወ ወይም ደግሞ ብዙ ነገሮችን መስራት እንዲጠብቁ አድርጎ ጨዋታው አልፏል። እንግዲህ አሁን ቢያንስ ለአስራ ምናምን ቀናቶች ምንም አይነት የሊግ ውድድር አይኖርም። ወደ ሀገራት ውድድር ይመለሳል። እንግዲህ ምንድን ነው የምትቀይረው ምንድን ነው ከእረፍቱ በኋላ ወይም ደግሞ ይሄ ከ league break በኋላ ምንድን ነው የምትቀይረው ሲባል አሰልጣኝ ኤሪክ ቴን ሃግ ምንም የምቀይረው ነገር የለም፣ እንግዲህ ከጉዳት የሚመለሱ ተጫዋቾች ካሉ እናያለን እንጂ ምንም የምቀይረው ነገር የለም ብለው ነበር። እንዲሁም ሃሪ ፖተርን አይደለሁም ሲሉ ተደምጠዋል። ማኑኤል ኡጋርቴን ስለ ማኑኤል ኡጋርቴ ሲያወሩ እሱም ቢሆን ሳምንታትና ወራት ሊፈጁበት ይችላሉ fit ለመሆን ብለው የተናገሩትም ነገር አለ። አንዳንድ ጭምጭምታዎችም አሉ። ኡጋርቴ like በቴንሃግ ተፈልጎ የመጣ አሰልጣኝ ሳይሆን በኢኒዮስ team ተገምግሞ በ sporting ዳይሬክተሮቹ አማካኝነት ነው የመጣው የሚል ነገር አለ። እሳቸው ሶፊያን አምራባትን ነበር ፈልጎት የነበሩት የሚል ነገር አለ። በዛም አለ በዚህ ብቻ ማኑኤል ኡጋርቴ እንግዲህ ይሄን የመሀል ሜዳ ችግር ይፈተዋል ወይ፣ ሙሉ መልሱ እሱ ነው ወይ ተብሎ የተጠበቀ ይገኛል።
ግን ይሄ ነገር አንድ déjà vu ነገር ይመስላል አይደለ? ያሳለፍነው የውድድር ዘመን ላይም ማንቸስተር ዩናይትድ መሀል ቦታ ላይ በጣም ሲቸገር፣ ካሴሚሮ ሜዳው ሰፍቶበት በጣም በተቸገረ ሰዓት ላይ ሶፊያን አምራባት መጥቶ ሶፊያን አምራባት ብቻ ይምጣ እንጂ የዩናይትድ መሀል ክፍል በቃ ይስተካከላል ተብሎ ነበረ። አመቱን የምናውቀው ነገር ነው። አሁንም ተመልሶ እንግዲህ ይሄ ነገር እየተባለ ይገኛል ማለት ነው። እንግዲህ ከቀጣይ ከ break ኡ በኋላ ማንቸስተር ዩናይትድ በምን መልኩ ሊመለስ ይችላል ወይም ደግሞ አንዳንድ ነገሮችን ለማሳየት ይሞክራል የሚለው በጉጉት የሚጠበቅ ነገር ሆኖ አልፏል ማለት ነው። እንግዲህ ላንክሻየር ደርቢ ማንቸስተር ዩናይትድ ከሊቨርፑል በኦልድትራፎርድ ያደረጉትን ጨዋታ በዚህ መልኩ ዳሰነዋል ማለት ነው። እናንተስ ጨዋታውን እንዴት አገኛችሁት? የተሰማችሁን ሀሳብ አስተያየት በ comment ታስቀምጡልን እንጠይቃለን። እንግዲህ ስለ ማንቸስተር ዩናይትድ ወይም ስለ ላንክሻየር ደርቢ ያደረግነው ቆይታ ይሄን ይመስል ነበረ። በቀጣይ እስከምንገናኝ ድረስ like፣ share፣ subscribe፣ comment እያደረጋችሁ ጠብቁን። መልካም ጊዜ ይሆንላችሁ።